ጸጥ ባለ የኖርዌይ ሰፈር ውስጥ October 31 2018 እንደ ማንኛውም ቀን ነበር። የኖርዌይ ባለጸጋ ሚስት የሆነችው አን ኤልሳቤጥ ሄገን የተለመደውን የጠዋት ስራዋን ትሰራለች። ከጠዋቱ 3 ሰዓት ከሩብ ለመጨረሻ ጊዜ የስልክ ጥሪ አደረገች። ከሰዓታት በኋላ ባለቤቷ ቶም ሄገን ወደ ቤት ተመለሰ። ቤቱ ጸጥ ብሏል። ደስ የሚል ስሜት የለውም። ከመግቢያው በር አጠገብ የማስጠንቀቂያ ደብዳቤ አገኘ። በተሰባበረ ኖርዌጂያን ቋንቋ የተጻፈ ደብዳቤ 9 ሚሊዮን ዩሮ ክሪፕቶ ይጠይቃል እና ፖሊስ ከተገናኘ አን ኤልሳቤጥን ገሎ ግድያው እንደሚያሰራጭ ያስፈራራል። የአን ኤልሳቤጥ ድምፅ ሳይገኝና ተከታታይ ምስጢራዊ መመሪያዎችን በመከተል ይህ ጉዳይ መላውን የኖርዌይ ሕዝብ ቀልብ የያዘ ጉዳይ ሆነ። ወንጀሉ የማይታሰብ ነገር የገጠመው ቶም ሄገን ምርጫ ማድረግ ነበረበት። ደብዳቤው ግልጽ ነበር። በምንም አይነት ሁኔታ ፖሊስ መገናኘት የለበትም፣ አለበለዚያ ውጤቱ ለሞት ይዳርጋል። ሆኖም የሁኔታው ክብደት እርምጃ እንዲወስድ አስገድዶታል። የሚስቱ ዕጣ ፈንታ እርግጠኛ ያልነበረው ቶም ጉዳዩን ለፖሊሶች በማሳወቅ የአጋቾቹን ቁጣ አደጋ ላይ ጣለ። ከምሽቱ 8 ሰዓት ከ10 ቶም ሄገን ርቆ በሚገኝ ነዳጅ ማደያ አካባቢ ከፖሊሶች ጋር ጥንቃቄ የተሞላበት ስብሰባ አዘጋጀ። ምስጢራዊነት ለመጠበቅ ቢጥርም ሁለት ዩኒፎርም የለበሱ መኮንኖች በቦታው ሲገኙ በጣም አሳሰበው። ወዲያውኑ የአን ኤልሳቤጥን ደህንነት ሳይጎዳ እንዴት መቀጠል እንዳለበት ማሰብ ጀመረ። የተገኘው የማስጠንቀቂያ ደብዳቤ ዝርዝሩ ግልጽ አልነበረም። በተሰባበረ ኖርዌጂያን ቋንቋ ተጽፎ በክሪፕቶ ቦርሳ 9 ሚሊዮን ዩሮ ክፍያ እንዲፈጸም ይጠይቃል። አጋቾቹ ስማቸው እንዳይገለጽና እንዳይታወቁ ብዙ ጥረት አድርገዋል። ማስፈራሪያቸው ግልጽ ነበር። ትዕዛዛቸው አለማክበር ወይም ፖሊስን ማሳወቅ የአን ኤልሳቤጥን ግድያ ያስከትላል። ግድያው እንደ አስፈሪ ትዕይንት በቀጥታ ይሰራጫል። አደጋ ቢኖረውም ምርመራው በሚስጥር ተጀመረ። ሕግ አስከባሪዎች የወንጀል ቦታውን ለመመርመርና ምስጢራዊ ጥያቄዎችን ለመፍታት በትጋት ሰርተዋል። ይህም በኖርዌይ ታሪክ ውስጥ በጣም ውስብስብ ከሆኑት ጉዳዮች ተርታ ውስጥ አንዱ ለመሆን በቅተዋል። ቶም እና አኔ ኤልሳቤጥ ሄገን ልዩ ሀብት ቢኖራቸውም እነርሱ ግን ረጋ ያለ ሕይወት ነበር የሚኖሩት። ቶም ስኬት ከማግኘቱ በፊት ገና በ19 ዓመታቸው ነበር ትዳር መስርተው አብረው መኖር የጀመሩት። ቶም በሪል ስቴትና በኤነርጂ ስራ ዘርፎች ተሰማርቶ ባካበተው ሀብት በኖርዌይ ውስጥ ካሉ ባለጸጋዎች አንድ ለመሆን ችሏል። ሆኖም ግን ጥንዶቹ እንደ ሌሎች ባለሀብቶች እዩኝ እዩኝ ሳይሉ በትህትና ነበር የሚኖሩት። ጸጥ ባለ የኖርዌይ ሰፈር የሚገኘው ቤታቸው ልከኛ አኗኗራቸውን ያንጸባርቃል። ከፍተኛ የቴክኖሎጂ ጥበቃ ያለው የተንጣለለ ንብረት ሳይሆን አነስተኛ ጥበቃ ያለው ቀለል ያለ መካከለኛ ደረጃ ቤት ነበር። ቶም ሲትሮይን መኪና ይነዳል እና ጥንዶቹ ከጎረቤቶቻቸው ጋር የተዋሃደ ኑሮን መርጠዋል። ሆኖም ግን ይህን የደህንነትና ጥበቃ እጦት ተጋላጭነትን አስከትለዋል። ትሁትና ግላዊ እንደሆነች የምትገለጸው አን ኤልሳቤጥ ለቤተሰቧ የምትኖርና የቶም ስራዎችን የምትደግፍ ነበረች። ሀብታሞች ቢሆኑም ቀለል ያለ የዕለት ተዕለት ኑሮ ይኖሩ ስለነበር የአን ኤልሳቤጥን ድንገተኛ መጥፋት የበለጠ አስደንጋጭና አስገራሚ አድርጎታል። ለውጭ ሰዎች ሁሉም ነገር ያላቸው ይመስላቸው ነበር፤ ዘላቂ ትዳር፣ ልጆችና የተረጋጋ ሕይወት። ነገር ግን ከሀብትና የተረጋጋ ሕይወት ጀርባ ሚስጥሮችና ውጥረቶች ነበሩ። ይህም በኋላ ተጋልጧል። ምርመራው ተጀመረ። ቶም ሄገን የሚስቱን መጥፋት ከዘገበ በኋላ ፖሊሶች በጥንቃቄ ወደ መኖሪያ ቤቱ ደረሱ። ከሕግ አስከባሪዎች እንዳይተባበር በደብዳቤው ውስጥ የተቀመጠው ማስጠንቀቂያ በስራቸው ላይ ከፍተኛ ተጽዕኖ አሳድረዋል። ጎረቤቶች ወይም ሌሎች ሰዎች የፖሊስ ምርመራ እየተካሄደ መሆኑን እንዳያስተውሉ ሲባል የምርመራው ሂደት በሚስጥር ነበር የተጀመረው። በቤቱ ውስጥ ምርመራቸው ጀመሩ። ቶም ለመጀመሪያ ጊዜ ደብዳቤውን ያገኘበት ከመግቢያው በር አጠገብ ባለው ቦታ መርማሪዎች ከተለመዱት የጫማ ብራንዶች ጋር የተገናኘ ደካማ አሻራ አገኙ። በተጨማሪም የደም ምልክቶችን አግኝተዋል። ነገር ግን የኃይል ትግልን ለመጠቆም በቂ አልነበረም። ትንሿ መረጃ እንኳን ለአን ኤልሳቤጥ ዕጣ ፈንታ ፍንጭ እንደምትይዝ በማወቅ ቡድኑ ሁሉንም ነገር በጥንቃቄ መዝግበዋል። ምንም እንኳን እነዚህ የመጀመሪያ ግኝቶች ቢኖሩም ምንም ግልጽ ማስረጃዎች ግን አልተገኙም። የተገኘው ትንሽ ማስረጃ ይህ ድርጊት በጥንቃቄ የታቀደ ወንጀል መሆኑን ያመለክታል። በአን ኤልሳቤጥ ሕይወት ላይ ሊያስከትል የሚችለውን ስጋት ግምት ውስጥ በማስገባት ፖሊሶች ጥንቃቄና ምስጢራዊ አሰራር መከተል መረጡ። ይህ በጣም ግራ የሚያጋባ ጉዳይ የሚፈጥረውን ጫና ተቋቁመው ስራቸው ከህዝብ ሰውረው የአጋቾቹን ምስጢራዊ ጥያቄዎች ትርጉም መፍታት ጀመሩ።
የቁልፍ ክስተቶች ጊዜ ሰሌዳ። መርማሪዎች ቦታውን እየመረመሩ የአን ኤልሳቤጥ ሄገንን መጥፋት የጊዜ ሰሌዳ ማዋቀር ጀመሩ። እያንዳንዱ ዝርዝር ሁኔታ ምንም ያህል ትንሽ ቢሆንም በዚያ ቀን ምን ሊከሰት እንደሚችል ያላቸውን ግንዛቤ እንዲቀርጽ ይረዳል። ከመጨረሻ የስልክ ጥሪዋ ጀምሮ ደብዳቤው እስከተገኘበት ጊዜ ድረስና ምርመራው ሊካሄድ በነበሩ ሰዓታት ያሉ ተከታታይ ክስተቶች ከመልስ ይልቅ ብዙ ጥያቄዎችን ያስቀመጡ መሆናቸው ታይተዋል። ከጠዋቱ 3 ሰዓት ከሩብ አን ኤልሳቤጥ ሄገን ለመጨረሻ ጊዜ የስልክ ጥሪ አደረገች። ከጠዋቱ 10 ጉዳይ ለአራት አንድ የኤሌክትሪክ ባለሙያ ደውሎላት ግን ምንም መልስ አላገኘም። ይህም የመጀመሪያ የስጋት መንፈስ ፈጠረ። ከምሽቱ 7 ሰዓት ተኩል ቶም ሄገን ወደ ቤቱ ተመልሶ ምርመራውን እንዲጀምር ምክንያት የሆነው ደብዳቤ አገኘ። ለሕዝብ ይፋ ሆነ። ፖሊስ በጥበብ ለመስራት ጥረት ቢያደርግም ጉዳዩ ለሳምንታት ሳይፈታ ቆየ። የጊዜ ሰሌዳው የተወሰነ ግልጽነት ሰጥቷል፣ ነገር ግን ምንም ግኝቶች አልነበሩም እና የአን ኤልሳቤጥ ዕጣ ፈንታ አሁንም አልታወቀም። ከአጋቾቹ ምላሽ ባለማግኘታቸውና በነበረው ከፍተኛ ጫና ምክንያት ሕግ አስከባሪዎቹ ጉዳዩን ለሕዝብ ለማሳወቅ ወሰኑ። ከ10 ሳምንታት ጸጥታ በኋላ ፖሊስ የአን ኤልሳቤጥን መጥፋት ለማሳወቅ ጋዜጣዊ መግለጫ ሰጠ። ይህ ዜና ኖርዌይን አስደንግጦ ሰፊ ሐሜታና ሹክሹክታ አስነስቷል። የ CCTV ወይም የመንገድ ካሜራ ቪዲዮ ከማስታወቂያው ጎን ለጎን ብቅ ብሏል። ታፍናለች በተባለው ጠዋት በቶም ሄገን የሥራ ቦታ አካባቢ ማንነታቸው ያልታወቁ ሁለት ሰዎች በቪዲዮው ይታያሉ። የቪዲዮ ምስሉ ከመልሶች ይልቅ ብዙ ጥያቄዎችን አስነስቷል። እነዚህ ሰዎች ከወንጀሉ በፊት የቶም ሄገንን እንቅስቃሴ በመቃኘት የነበሩ የሴራው አካል ናቸው ወይስ ዝም ብለው እንደ አጋጣሚ በዚያ ሰዓት በዚያ ቦታ የተገኙ ናቸው? የዚህ መረጃ ይፋ መደረግ ሕዝቡን በምርመራ ውስጥ እንዲሳተፍና ግምቱ እንዲሰጥ ቦታ ከፍቷል። ትኩረት ወደ ክሪፕቶ። ጉዳዩ የሕዝቡን ትኩረት ስቦ ይዟል። ስለ ደብዳቤው አዳዲስ መረጃዎችን በመውጣታቸው በምርመራው ላይ አዲስ ለውጥ አምጥተዋል። የክሪፕቶ አጠቃቀም በተለይም ሞኔሮ የጉዳዩን ውስብስብነት ጨምሮታል። ይህ የአጋቾቹን ፍላጎት ልዩና ለመከታተል አስቸጋሪ አድርጎታል። ሕዝቡ ስለ አጋቾቹና ምክንያታቸው ሲገምት፣ መርማሪዎች ወደ አን ኤልሳቤጥ ወይም አጋቾቿ ሊመራ ይችላል በሚል ተስፋ ትኩረታቸውን ወደ ዲጂታል ክሪፕቶ አዙረዋል። ደብዳቤው በጠንካራ ማንነት መደበቅ የሚታወቅ ክሪፕቶ ከረንሲ በሞኔሮ 9 ሚሊዮን ዩሮ ለማስተላለፍ ዝርዝር መመሪያዎችን ትቷል። የሞኔሮ ግብይቶች እንደ ቢትኮይን መከተልና መቆጣጠር አይቻልም። ይህም የመርማሪዎችን ሥራ እጅግ በጣም ከባድ ያደርገዋል። በፖሊስ እርዳታ ቶም ሄገን መመሪያዎችን በመከተል ጠላፊዎችን ለማነጋገር ሞከረ። ሚስጥራዊ ምላሾች ደረሱት፣ ግን መልእክቶቹ ጠቃሚ መረጃ አልሰጡም። Dark web ማሰስና የክሪፕቶ ግብይቶችን የመከታተል ፈተናዎች ምርመራውን አደብዝዘውታል። ይህም ቀድሞውም ግራ የሚያጋባ ጉዳይ ላይ ሌላ ክብደት ጨመረ። ቅየሳዎችና ጥርጣሬዎች። የደብዳቤው ጥያቄ በጥንቃቄ ቢፈጸምም አጋቾቹ የሚሰጡት ምላሽ ትንሽና ምስጢራዊ ሆኖ ቆይቷል። ቀናት ወደ ሳምንታት ሲቀየሩ ግንኙነቱ በድንገት ተቋረጠ። ይህም መርማሪዎችንና ቤተሰቦችን ግራ አጋባ። ተጨማሪ የሐሳብ ልውውጥ አለመኖሩ አጠቃላይ ጉዳዩን አጨለመው። ስለ አን ኤልሳቤጥ የመጥፋት ትክክለኛ መንስኤ ተጨማሪ ጥያቄዎችን እንዲነሱ አደረገ። መጀመሪያ ላይ ከአጋቾቹ የተሰጡ አጫጭር ምላሾች አን ኤልሳቤጥ አሁንም በሕይወት ልትኖር እንደምትችል የሚጠቁሙ ነበር። ነገር ግን ከሁለተኛው ክፍያ በኋላ ሁሉም ግንኙነቶች ቆሙ። ጸጥታው መርማሪዎች ግምታቸውን እንደገና እንዲያጤኑ አስገድዷቸዋል። ይህ እውነተኛ አፈና ነበር ወይስ የደብዳቤው ጥያቄ ሕግ አስከባሪዎችን ለማሳሳት የተደረገ ተንኮል ነበር? መላምት ያስነሱ የማስረጃ ክፍተቶችና የጊዜ ሰሌዳ አለመጣጣሞች ነበሩ። አዳዲስ ሪፖርቶች ሲወጡ ጉዳዩ ይበልጥ ውስብስብና ሚስጥራዊ የሆነ አዝማሚያ ያዘ። ይህም ሁሉም ሰው ከማን ጋር ምን እንደተፈጠረ ጥያቄያቸው እንደገና እንዲያጤኑ አድርጓል። ከአፈና ወደ ግድያ። ምርመራው ሲቀዘቅዝና ከአጋቾቹ ጋር ያለውን ግንኙነት ሲቋረጥ ሕግ አስከባሪዎች ሁኔታውን እንደገና ማጤን ጀመሩ። ለውጥ አለመኖሩና በማስረጃው ላይ ብዙ ክፍተቶች መኖራቸው የተበታተኑና አዳዲስ ሐሳቦችን እንዲፈልቁ አደረጋቸው። ይህ በፍጹም አፈና ባይሆንስ? ከአጋቾቹ ጋር ምንም ተጨማሪ ግንኙነት ባለመኖሩ ፖሊሶች ጠለፋው እንዳልተፈጸመ መጠርጠር ጀመሩ።
አንድ ጊዜ እንደ ወሳኝ ማስረጃ ሆኖ የታየ ደብዳቤ አሁን የፖሊሶችን ትኩረት ስቦ ለማታለል የተቀረጸ ንድፍ መስሎ መታየት ጀመረ። አዲስ ግኝቶች ለዚህ ሐሳብ ክብደት ጨምረዋል። በወንጀሉ ቦታ ላይ የተገኘው የደም ዱካ አንድ ጊዜ አነስተኛ ተብሎ ከተወገደ በኋላ የግድያ ወንጀል ተፈጥሮ ሊሆን ይችላል በሚል እንደገና ተመረመረ። በተጨማሪም መርማሪዎች ይህ ክሪፕቶፕ ለመጠቀም የተፈለገበትና የተካሄደው ከፍተኛ ጥረት እጅግ የተራቀቀና አደገኛ ዕቅድ እንደሚያመለክት አመኑ። ይህ ግንዛቤ በጉዳዩ ላይ የትኩረት ለውጥ አምጥቷል። መርማሪዎች በአፈና ወንጀል የተጀመረውን ምርመራ ወደ የግድያ ምርመራ አሸጋገሩት። ይህም ወደ ቀድሞው ግራ የሚያጋባ እንቆቅልሽ ላይ ሌላ ውስብስብነት ጨምሯል። ቶም ሄገን ተጠርጣሪ ሆነ። ምርመራው ወደ የግድያ ወንጀል ጉዳይ እየገፋ ሲሄድ ትኩረቱ ወደ ውስጥ መዞር ጀመረ። አግተዋል በተባሉት ሰዎች ላይ ምንም አይነት ጠንካራ ማስረጃ ባለመኖሩና የደብዳቤው ጥያቄ አጠራጣሪነቱ ስለጨመረ ትኩረቱ ለሁሉም መሃል ወደ ነበረው ወደ ቶም ሄገን ዞረ። በኤፕሪል 2020 ቶም ሄገን በባለቤቱ አን ኤልሳቤጥ ሄገን ግድያ ተከሰሰ። ፖሊስ አፈናው የተቀነባበረና የከፋ ወንጀል ለመደበቅ የተደረገ ዘዴ ነው አለ። የጋብቻ ጉዳዮች ወይም የገንዘብ አለመግባባቶች መንስኤ ሊሆን እንደሚችል በመጠቆም። ሆኖም በቶም ላይ የተመሰረተው ክስ በሁኔታዊ ማስረጃዎች ላይ የተመሰረተ ነው። ሰዓታት በፈጀ ጥያቄና በከፍተኛ የመገናኛ ብዙሃን ጫናም ቢሆን መርማሪዎች ምንም ግልጽ የሆነ ነገር ማግኘት አልቻሉም። ቶም ብዙ ቀናትን በእስር ካሳለፈ በኋላ ተፈታ። ነገር ግን በሱ ላይ የተጣለ ጥርጣሬ ቀጥሏል። የተተራመሰ ትዳር። በቶም ሄገን የወንጀል ተሳትፎ ላይ የተደረገው ምርመራ ሲገለጥ ስለ ባልና ሚስት የግል ሕይወት አዳዲስ መረጃዎች መውጣት ጀመሩ። በአንድ ወቅት የተረጋጋ መስሎ ለብዙ አስርተ ዓመታት የዘለቀው ትዳር አሁን በውጥረት የተሞላ ይመስላል። ይህም ለክፉ ክስተቶች መንስኤ ሊሆን ይችላል። ምስክሮች አን ኤልሳቤጥ ሄገን ከመጥፋቷ በፊት ባሉት ሳምንታት ውስጥ በጭንቀት ተሞልታ እንደነበረች መግለጽ ጀመሩ። ጓደኞቿና የቤተሰቧ አባላት ለፍቺ ያላትን ፍላጎት በግልጽ መወያየታቸውን ገልጸዋል። ይህም ትዳራቸውን ከሕዝብ ግንዛቤ ጋር በእጅጉ የሚቃረን መሆኑን የሚያመላክት ነበር። ጥንዶቹ የቅድመ ጋብቻ ስምምነት ነበራቸው። ስለሆነም አን ኤልሳቤጥ ፍቺን ተከትላ ቢሆን ኖሮ ቶም ከፍተኛ የገንዘብ ኪሳራ ሊደርስበት ይችል ነበር፣ ምናልባትም በሚሊዮኖች የሚገመት ኪሳራ። ይህ የገንዘብ ነክ ምክንያት አደጋው እንዲከሰት ሚና ተጫውቶ ይሆን የሚለውን ጥያቄ በሕግ አስከባሪዎች ወገን አስነስቷል። በምርመራው ወቅት ቶም ከሌላ ሴት ጋር የፍቅር ግንኙነት እንደነበረው የሚገልጹ ሪፖርቶች ወጡ። እነዚህ ሪፖርቶች በጉዳዩ ላይ ሌላ ውስብስብነት በመጨመር በግላዊና በገንዘብ ግጭት የተተራመሰ ትዳራቸው አጋለጡ። በአንድ ወቅት የተረጋጋና ሰላማዊ ይመስል የነበረ ሕይወት አሁን በተቃራኒው ሆነዋል። እያንዳንዱ የሚወጣው ሪፖርት በአን ኤልሳቤጥ መጥፋት ዙሪያ ያለውን ምስጢር እያጠናከረ ሄደ። አንገብጋቢ ጥያቄዎች። ጉዳዩ ሲቀጥል አዳዲስ ግኝቶች መፍትሄን ከማምጣት ይልቅ ውስብስብነትን እየጨመሩ ነበር። የዓመታት ምርመራ ቢደረግም የአን ኤልሳቤጥ ሄገን መሰወር መፍትሄ አላገኘም። እርስ በርሳቸው የሚጋጩ ሐሳቦችና ያልተመለሱ ጥያቄዎች የኖርዌይን ሕዝብ ማሳሰቡን ቀጥለዋል። ዋናው ጥያቄ ቀጠለ። አን ኤልሳቤጥ ሄገን በእውነተኛ ታፍናለች ወይስ ደብዳቤው ለነፍስ ግድያ የሽፋን አካል ነበር? ተጨባጭ ማስረጃ አለመኖሩና የአጋቾቹ ግንኙነት ድንገተኛ መቋረጡ ሁለቱም አማራጮች ክፍት እንዲሆኑ አድርገዋል። ሕግ አስከባሪዎች ጥያቄዎች መሰንዘር ቀጠሉ። ቶም ሄገን ወንጀሉን ፈጽሞ ይሆን? ከፈጸመውስ ወንጀሉን ብቻውን ነበር ያቀነባበረው ወይንስ ማንነታቸው ያልታወቁ ሰዎች ተባብረውታል? ተባባሪዎች የመኖራቸው ዕድል ሌላ ተጨማሪ ውስብስብነት በጉዳዩ ላይ ጨመረ። በመጨረሻም ክሪፕቶ በተለይም ሞኔሮ ለምን አስፈለገ? አጋቾች እውነተኛ ፍላጎት ነበራቸው ወይንስ ትኩረትን ለማስቀየርና ምርመራውን ለማወሳሰብ የታሰበ የማታለል ሴራ ነበር? እነዚህ አንገብጋቢ ጥያቄዎች ጉዳዩን እልባት እንዳያገኝ አድርገውታል። ስለሆነም ጉዳዩ ለመርማሪዎችም ሆነ ለሕዝቡ አንድ ትልቅ እንቆቅልሽ ሆነዋል። አን ኤልሳቤጥ ሄገን ከጠፋች ዓመታት አልፈዋል። ሆኖም የእሷ መሰወር በኖርዌይ ጥያቄዎች ማስነሳቱ ቀጥሏል። በኦክቶበር ወር ጠዋት ምን ተፈጠረ? ይህ ወንጀል በወንጀለኞች ተሰልቶ የተቀነባበረ ነበር ወይንስ ከውስጥ አዋቂ የመጣ ክህደት?
የጉዳዩ እልባት አለማግኘት የሚቀርቧት ሰዎች ላይ ትልቅ ቁጭት ፈጥሯል። መርማሪዎች ግኝቶች ማፈላለግን ቀጥለዋል። ነገር ግን አሁንም እውነታው ማለቂያ የለሽ እንቆቅልሽ መሆኑ ቀጥሏል። ሐሳባችሁ ምን ነው? መልሱ እስካሁን በተገኙ ግኝቶች ውስጥ ሊሆን ይችላል ወይንስ ገና ባልተገኘ ማስረጃ በክፍተቶቹ ውስጥ ነው? ሐሳባችሁን በ comment section ኑ አስቀምጡልን። እናመሰግናለን። ይህ ቪዲዮ ከወደዳችሁትና ተመሳሳይ ቪዲዮዎችን ለማየት ቻናላችንን like፣ share፣ subscribe ያድርጉ። አዳዲስ ቪዲዮዎችን ወዲያውኑ ለመከታተል notification ኣችሁ on ያድርጉ።